ሰኔ 20 2003። ውድ ቤተሰቦቻችን፣ ወደ ኋላ ልመልሳችሁ ነው። ዝናባማው ቀን የአዲስ አበባ ስቴዲየም ከጥግ እስከ ጥግ ሞልቷል። ጠጠር መጣያ እንኳን የለም። ቡና ገበያ አደገኛ፣ እጅግ ዝነኛው የእግር ኳስ ዝማሬ ከጫፍ ጫፍ ይሰማል። ይህ ቀን፣ ይህ ዕለት፣ ያ ምሽት፣ ያ የዋንጫ ድል፣ ያ ህልም የሚመስል የኢትዮጵያ ቡና የዋንጫ ስኬት አንድ የዛሬን የኢትዮጵያ እግር ኳስ ክስተት የሆነን ታዳጊ ወለደ። ነገሩ ወዲህ ነው። በዛ የቡና ቀን በአዲስ አበባ ስቴዲየም አጥር ሽቦች ጥግ ተለጥፎ ግፊያ መጨናነቁን ችሎ ቡና ገበያ አደገኛ ዛሬም ድረስ ያልተደገመ የፕሪምየር ሊግ የዋንጫ ድልን የተከታተለው ታዳጊ እጁን ይዞ ስቴዲየም በሮች ያደረሰውን ደጋፊን ከልቡ እያመሰገነ የህይወት ዘመን አይረሴ ምሽትን አሳለፈ። ቤተሰቦቻችን፣ ይህ ከሾላ ገበያ ጉቶ ሜዳ አቧራዎች ተነስቶ ከፈጣን የእግር ኳስ ህይወት እድገት ጋር በሚወደው ክለብ ህልሙን እየኖረ የሚገኘው አዲሱ የኢትዮጵያ እግር ኳስ አነጋጋሪው ሰው አቡበከር ናስር አቡኪ፣ የኢትዮጵያ ቡናው የጎል ማሽን። እሱ የዘንድሮ የቤት ኪንግ ፕሪሚየር ሊግ ድምቀት ነው። በካሳዬ አራጌ ቡና ክስተት ሆኖ ብቅ ያለ 10 ቁጥር ለባሽ ኢትዮጵያ ቡና ከተጫወተ አቡኪ ጎል ያገባል። ዘንድሮ ተወራርደው የሚያሸንፉት ቀላሉ ጥያቄ ነው። በኢትዮጵያ ፕሪምየር ሊግ የእግር ኳስ ታሪክ የምንጊዜም ጎል አስቆጣሪነትን አርቆ ሰቅሎታል። በፈጣን እድገት የታጀበው የእግር ኳስ ሕይወቱ ከየት ተነስቶ የት ደረሰ? ነጋሪት ሚዲያ ምላሹን ያቀርባል። ሾላ ገበያ ጉቶ ሜዳ። ውድ ቤተሰቦቻችን፣ ከልማት ሰበብ ተርፈው ከመዲናችን አዲስ አበባ በአፋልጉኝ መነጽር ተፈልገው ከሚገኙ ጥቂት ሜዳዎች አንዱ የሆነው የሾላው ጉቶ ሜዳ የአቡበከር ናስር መነሻ ነው። ሾላ ገበያ የተወለደው የኢትዮጵያ ቡናው የጎል ማሽን አቡኪ እግር ኳስን በጉቶ ሜዳ አቧራዎች ታጅቦ በጨርቅ ኳስ ጀመረ። ቤተሰብ ትምህርት ላይ ትኩረት እንዲያደርግ ግፊት ቢኖርም የጉቶ ሜዳ የኳስ ጨዋታዎችን ፈጥኖ ተለማመደ። የጉቶ ሜዳ የዕለት ተቀን ውሎች የደቃቃውን ልጅ መንገድ ቀየሱ። ማሸነፍን፣ መፋለምን፣ ማግኘት ማጣትን፣ የኳስ ፍቅርንም አስተማሩት። ድህነት የቤተሰባችን አንዱ የህይወት ፈተና። ሾላ ጉቶ ሜዳ እግር ኳስ ብቻ አልጫወትም ነበር፣ ሳይክል አከራይ ነበር። አንድ ጊዜ 1600 ብር ወድቆ አገኘሁኝ። በ1000ው ሳይክል ገዛው። ከዛ ማከራየት ጀመርኩ። ራሴንም ለመቻል ቤተሰቤንም ለማገዝ ረዳኝ። እኔ ኳስ እየተጫወትኩ ሳይክሏ እየተከራየች ሌላ ጨመረች። ለመጀመሪያ ጊዜ በ1500 ብር የባንክ book ከፈትኩኝ። ቀጭን ነኝ ግን ደፋር፣ ማንንም አልፈራም። ስጋጭ አቧራ ቅሜ ስነሳ፣ ስጨቃጨቅ፣ ስጣላ፣ ሳሸንፍ ስሸነፍ፣ ሽቀላም ካለ መስራት መታተር፣ ውጤታማ መሆንን ከሾላ ገበያ ጉቶ ሜዳ ውሌ ተማርኩኝ። ከዛ ወደ ሐረር ሲቲ። ከሐረር ቢራ መፍረስ በኋላ በተገነባው ታዳጊ ቡድን የኳስ ሕይወት መንገድ የተቀየሰ። ጋሻ አጥናፉ under 17 ብሔራዊ ቡድን አደረሱኝ። ወጣቶች ነበርን፣ እድላችንን በአግባቡ ለመጠቀም የተዘጋጀን፣ አቅም የነበረው ጥሩ ስብስብ ጋሻ አጥናፉ በ under 17 ገነቡ። ከግብፅ ተጫወትን፣ ጉድ ሰራናቸው። በደርሶ መልስ 5-2 አሸንፈን መነጋገሪያ ሆንን። ወደ ኢትዮጵያ ቡና ተዘዋወርኩኝ። ህልምን የመኖር ጅማሮ። በኢትዮጵያ ቡና የኳስ እምቅ ችሎታውን ከታላቅ ታታሪነት ጋር ፈጥኖ ያሳየው የሾላ ገበያው ጉቶ ሜዳ ክስተት አቡበከር ናስር አንድም ጨዋታ በወጣት ተጠባባቂ ቡድን ሳያደርግ ለኢትዮጵያ ቡና ዋናው ቡድን መጫወት ጀመረ። በአባይ ዋንጫ የተጀመረው የቡና ተሰላፊነት የሲቲ ካፕ ኮከብነት ጋር አደረሰው። አሁን አቡኪ ከቡና ደጋፊዎች ጋር ተዋወቀ። የነገው ፊት አውራሪ የጎል ማሽን መሆኑም ተለየ። ብዙ ሳይሰራባቸው በጥቂቶች ፍላጎትና ጥረት እግር ኳስን ወደው ተነስተው በውጣ ውረድም ጎልብተው ከመርፌ ቀዳዳ የጠበበ እድላቸውን በአግባቡ ተጠቅመው ድንበር ተሻጋሪ ተጽዕኖ ለመፍጠር የሚችሉ እንደ አቡበከር ናስር ያሉ ውጤታማ የኳስ ኮከቦችን የኢትዮጵያ እግር ኳስ መንደሮች ለመፍጠር እንደማይሳናቸው አዲሱ የኢትዮጵያ እግር ኳስ ክስተት ምስክር ነው። አቡበከር ናስር። ውድ ቤተሰቦቻችን፣ ይህ ኮከብ ዘንድሮ የሊጉ አነጋጋሪው ክስተት ነው። በሸገር ደርቢ ሃትሪክ የሰራ፣ ደጋግሞ ሃትሪክ ለመስራት ያልተቸገረ፣ ቡና ከተጫወተ ጎል የሚያገባ፣ በቴክኒክ የዳበረ፣ ፈጣን፣ ደፋር፣ ነገን ለታላቅ እድገት የሚመኝ፣ በማይዋዥቅ የጎል ማስቆጠር ሚናው የቀጠለ አዲሱ የኢትዮጵያ እግር ኳስ ክስተት ነው። ሐረር ሲቲ ስገባ ደሞዜ 300 ብር ነበር። የመጀመሪያ ደሞዜን ስቀበል በርሬ ለእናቴ ነበር የሰጠዋት።
ዛሬ ህልሜን ስኖር፣ በሺዎች ሲከፈለኝ፣ በየቦታው መነጋገሪያ ስሆን ለቤተሰቦቼ ማየት ደስታም ክብርም ነው። በእግር ኳስ ያለኝን ተሰጥኦ ከአላህ ጋር ማሳደግ፣ መጠቀም፣ ክለቤን ቡናና እናት ሀገሬን ኢትዮጵያን ውጤታማ ማድረግ፣ ህይወቴን መቀየር ነው አላማዬ። ይህ የአቡበከር ናስር አቡኪ ከሾላ ገበያ ጉቶ ሜዳ አቧራዎች የተጠነሰሰው አዲሱ የኢትዮጵያ እግር ኳስ አነጋጋሪው ክስተት፣ ከተለያዩ የአውሮፓ ክለቦች ጭምር ጥያቄዎች የቀረቡለት የኢትዮጵያ ቡናው የጎል ማሽን ታሪክ ነው። አቡበከር ናስር።